ሙቷል የተባለው የፋኖ መሪ ዘመነ ካሴ የአጭርና ረጅም ርቀት ተምዘግዛጊ እንዲሁም ከ400 ኪሎ ሜትር ተወንጫፊ ኢላማውን መምታት የሚችል ሚሳኤል በፋኖ የጦር መሳሪያ ማምረቻ ክፍል እየተሰራ እንደሆነ አስታውቋል። ዘመነ ካሴ እንዳለውም የታላላቅ ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤ ይተላለፋልና እግዚአብሔር በፈቀደ በቅደም ተከተል የምናስጀምራቸው ሰፋፊ ፕሮጀክቶች ይኖራሉ። ዘሪሁን 13 ፕሮጀክት በዘሪሁን አወቀ ስም የተሰየመ ነው። ዘሪሁን ከዓመት በፊት ከመካከላችን የነበረ፣ በጀግንነት ሲዋጋ ራሱን ለዚህ ወርቃማ ዓላማ የሰጠ እንቁ ወንድማችን በሱ ስም የተሰየመ ነው። ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንንና መሰል ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑና ጥቅም ላይ ሲውሉ የሚገኙ ግኝቶች አግኝተዋል። በሙከራ ላይ ያሉ አሉ። ይህንን አስተባብረን ዛሬ ለትግላችን እንጠቀምበታል። ነገ ለህዝባችን በዓለም ፊት ከፀሐይ በታች ለሚኖረው የሞራል ከፍታ አንዱ የማዕዘን ድንጋይ ሆኖ የሚያገለግል ነው የሚሆነው። ሳይንቲስቶቻችን እጅግ በጣም እናመሰግናለን። ትግላችን ፍትሐዊ ነው እና ዓላማችን ወርቃማ ነው እና በክላሽም ሆነ በቁመህ ጠብቀኝ ገጥመን ነው እዚህ ያደረስነው። ይሄ መሳሪያ ባይኖርም እንኳን እናሸንፋለን። ይህ መሳሪያ እና መሰል የፈጠራ ውጤቶቻችን ግን የውጊያ አቅማችን፣ የጦር ሜዳ ውላችንን፣ ሞራላችንን በ60 እና በ70% ከፍ የሚያደርግልን፣ ይህን አስተባብረን የሚቀረን የትግል ምዕራፍ እንቋጫለን ማለት ነው። በዚህ በአጭር ጊዜ ውስጥ እንዲህ አይነት ግኝት የአባቶቻችን አምላክና የአባቶቻችን ጥበብ እያገዘ እንጂ በዚህ ፍጥነት የሚታሰብ አይደለም። በምንፈልገው ጊዜ ክፍለ ጦሮቻችንና ብርጌዶቻችን አስተባብረን እኚህና መሰል የነፍሰ ወከፍ መሳሪያዎቻችን አቀናጅተን ጠላትን እንደመስሳለን። የማመንመን ዘዴያችን ግን የቀን ተቀን ዘይቤያችን የውጊያ ውሎ ሆኖ ይቀጥላል።
በተለይ በኢላማ ምናልባት በትንሽ ሴንቲሜትሮች ልዩነት ካልሆነ በስተቀር በጣም አስተማማኝ መሳሪያ ነው። እነዚህ ተቀያሪ ጥይቶች ናቸው። ይሄ ቀለፍ አንዴ የተተኮሰ በኋላ ከጥቅም ውጭ መሆን ሳይሆን እንደገና ተቀይሮ በሜዳ ላይ እንዳለ በፍጥነት ሞልቶ እንደገና ለmission ዝግጁ ማድረግ ይቻላል። ለ mission ዝግጁ ማድረግ ይቻላል። ይሄ በ mechanical effect ብቻ ወይም በአካላዊ ጉዳት ብቻ ጉዳት ማድረስ ነው። ግን እንደዚህ እንዳለ ሌላ የምንፈልገው የጠላት ኢላማ ላይ ጉዳት ማድረስ ሲፈልግ ደግሞ ዝም ብሎ ከ mechanical ጉዳቱ በተጨማሪ እንደዚህ አይነት ይገጠምላቸዋል ፈንጂዎች ማለት ነው። ስለዚህ ይህንን ይመስላል ማለት ነው። እነዚህም ከስልክ እና ከ control system ኦች ጋር ማድረግ እንችላለን፣ ወይም ሌላ የ mechanical control system ላይ አድርገን በሚያስፈልገን ሁሉ እንደ mission ኣችን በተለያየ እንጠቀማለን።
በ remote ለመተኮስ ነው የሚያገለግሉት።
ይህ በ remote መተኮስ እንችላለን። በተመሳሳይ ደግሞ ይህኛው ባለ 60 ሚሊ ሜትር ወይም ትልቅ ነው። በሚሄደው ርቀት ከዚህኛው ያንሳል፣ ግን በጣም ብዙ ጉዳት እንዲያደርስና በተለይ ከባድ መኪኖችን ለመጉዳት ስንፈልግ እንደዚህ አይነት በአጭር ኢላማ እነዚህን ጥይቶች እንጠቀማለን ማለት ነው። እነዚህም ቢሆን ልክ ተተኳሹ ተቀያሪ ነው። ቀለሞችን በብዛት አምርተናል። ስለዚህ እነዚህን ነገሮች እየቀየርን መጠቀም እንችላለን ማለት ነው።
እንግዲህ ወንድሜ ለመግለጽ እንደፈለገው እዚህ ጋ ሁለት ነገር ነው ያለው። ውስጡ ጋር ሁለት ፈንጂ ነው፣ ተወርዋሪ ፈንጂ እንደምንለው ማለት ነው። ይህ ማለት body ከማንኛውም ግጭት ጋር ሂዶ ከሆነ ወይም ርቀቱን ጠብቆ ከተወረወረ ወይም ከተጋጨ በኋላ ፍንዳታ ይፈጥራል ማለት ነው። ከዚህ ጋር ይተኮሳል። ተተኮሰው heat ማለት pressure ሄዶ ይመታል። ከመታ በኋላ ያ ፍንዳታ እዛው ላይ ደግሞ ግጭት ሲፈጥር ተወርውሮ ካረፈበት ቦታ ላይ ፍንዳታውን ያደርጋል ማለት ነው። ሌሎች ደግሞ physically ዝም ብሎ ተወርውሮ ልክ እንደ ጥይት የሚጎዱ አሉ። ቅድም ያሳየን። አዎ፣ ይቺ ምንም ኬሚካል ሙሌት የላትም። ልክ እንደ ጥይት እርሳስ ዳ ያገኘችው የምትጎዳ ነች። የተሞላ የላትም። ይሄ ግን ውስጡ ጋር ኬሚካል ሙሌት አለው። ሄዶ ከተገጨ በኋላ ይጎዳል ማለት ነው። ሁለቱም በ system ወይም በ remote ነው የምንቆጣጠረው ሁለቱንም ማለት ነው። የመተኮሻ እንትኑ ሁለቱም አንድ ነው።
እንግዲህ ያው በዘሪሁን 13 የተመረተ የጦር መሳሪያ ነው። ማምረቻ ድርጅት የተመረተ መሳሪያ ነው። ይህ እንግዲህ ከ physically ው ወይም body ው ጋር ስታዩት ከርቀት ተሽከርካሪም ሆነ ህንጻም የሆነ የተለያዩ ነገሮችን target በማድረግ ለመተኮስ ነው። ምክንያቱም ጥይትን ከፈንጅ ለየት ያለ ተወርዋሪ ነው። ይሄኛው ግን ሁለቱን ታስቦ የተሰራ ነው። የፈንጅንም የያዘ ጥይትንም normal ጥይት ቅድም እንትን ያልኳቸውን የያዘ ማለት ነው። እና ይህ body እንደምታዩት በተለያየ angle በ360 ዲግሪ መሽከርከር አቅም አለው። ልክ እንደዚሁም ተኳሽ ወይም የሚተኩሰው አካል በሚፈልገው አቅጣጫ ወይም direction እያለመ ጠላትን ወይም የሚፈልገውን target እያሰረ እና በተለያየ angle የሚነሳ መሳሪያ በምንፈልግበት angle አንስተን
ዲግሪ ማስተካከያ ነው እሱ።
አዎ፣ adjustment ኣችን ነው። የምንፈልገው ኢላማ እስከሚገባልን ድረስ በዚህ የምናነሳበት ወይም adjust የምናደርግበት ነው።
በጣም 90 ዲግሪ ድረስ መተኮስ ይችላል። 90 ዲግሪ ወይም በ0 ዲግሪ ከ plane ጋር 0 ዲግሪ ማለት ነው። Straight የሆነ ኢላማን መምታት አቅም አለው። እስከ ላይ ደግሞ እስከ 65 ዲግሪ ድረስ ከፍ ብሎ የጠላትን እንትን ማድረግ አለው። ሌላው በዚሁ ላይ መገለጽ ያለበት ይሄ ተተኳሽ ቀጥታ ኢላማን ብቻ ሳይሆን በ parabola ልክ እንደ በ parabola ም የ trajectory በመስራት ጠላትን ከተራራ ማዶ ወይም ምሽግ ውስጥ መግባት ይችላል። እሱም መታወቅ አለበት።
ያው ከዚህ በታች ይወርዳል። በ zero slope እንትን ማድረግ እንችላለን። እስከ 90 ማንሳት እንችላለን ማለት ነው። እና እኔ ጋር የምታዩት የተሰኩት ሙሉት ኬሚካል ሙሌት ናቸው። ማለት ቅድም የነገርኳችሁ ግጭት ሲፈጥሩ ወይም body ጋር ሂዶ ሲፈጥሩ የሚፈነዱት ማለት ነው። እዚህ ጋር ሁለት ጊዜ የሚተኩሱት አንዴ የሚሄደው ሁለተኛ ደርሶ የሚመታው ማለት ነው። ጉዳቱ ሁለት ነው። እነዚህ ሌሎች ተቀያሪ ናቸው። ስንፈልግ ሲጨርስ እንጠቀማለን፣ እናስገባለን ማለት ነው። ሌሎቹ ደግሞ እነዚህኞች ልክ ይኸኛው ምንም ኬሚካል ሙሌት የለውም። እዚህ ጋር ልክ ቀጥታ ካገኘ እንደ ጥይት እርሳስ ማለት ነው የሚጎዳው። ያገኘውን ነገር body በስቶ ወይም damage ያደርጋል ማለት ነው። ይኸኛው እንደዚህ ይሄው እንደዚህ ማለት ነው። እኒዎች የሚሄዱት እነዚህኞች ናቸው ጥይታችን ማለት ነው። እነዚህኞቹ እንደ ቀላዊ ሸኝ ባሩዳችን ናቸው ማለት ነው። እዚህ ጋር ኬሚካል አለ እና እንደዛ አድርገን ይሰራሉ ማለት ነው። በሁለቱም መተኮሻ ዘዴዎቹ አንድ ናቸው ማለት ኬሚካል system ኣችን remote control ናቸው። ተኳሹ በሚፈልገው ነገር adjust ካደረገ በኋላ ቢፈልግ በ remote አሊያም ደግሞ body contact በማድረግ ያደርጋል ማለት ነው።
በጣም ጥሩ። መሞከር እንችላለን።
አዎ።
ይሄ ደግሞ wireless ፈንጂ ነው። በጣም ጨራሽ ቴክኖሎጂ ነው ይሄ ማለት ነው። ምንድነው አሁን እዚህ ሁላችሁን በዚህ ለማጥፋት ብፈልግ ማን ይህን እንደሚያፈነደው አይታወቅም። ችግሩ ከየት ፈንጁ የት ነው? ስለዚህ አሁን ይሄን ከበነዋል። ምንም አታዩኝም፣ ግን አፈነደዋለሁ። አለቀ ማለት ነው። እና የሰው ልጅ ገመድ አልባ ቁስ አልባ ቴክኖሎጂ ሲደርስ የአእምሮ ልዕልናው በጣም ከፍ አለ ማለት ነው። እና አሁን ድሮን ቴክኖሎጂ እና ይሄ ቴክኖሎጂ አንድ አይነት ነው፣ የ relay ጉዳይ ነው እንጂ ማለት ነው። ምንድነው ይሄኛውንም እዚህ ሆኜ አዲስ አበባን ማፈንዳት ከቻልኩኝ፣ እዚህ ሆኜ የትኛውንም ቦታ ማፈንዳት ከቻልኩኝ፣ ያኛው እንትን ምንድነው የኃይል አይነቱ ያ ተሸክሞት ነው የሚሄድ። ይሄ ግን ይቀመጣል፣ ይፈነዳል ማለት ነው። እንደ ቴክኖሎጂው ገመድ አልባ ነው ሁለቱም ማለት ነው። ይሄኛው ነው ወደዛ የሚቀየረው ማለት ነው። እና ምንድነው እነዚህ ርቀታቸው ገደብ የለውም። ማይክሮዌቭ ነው signal ኡ ማለት ነው። የ radio frequency አይነቶች በጣም ብዙ አይነት ናቸው። እዚህ ጋር ላብራራልህ የምፈልገው ነገር በ frequency ነው መጀመሪያ የሚከፈለው። Radio frequency የመጀመሪያው extremely low ነው።
Frequency ማለት ነው። ቢወዛወዝ በአይናችን ቢታይ በአይን ማየት እንችላለን ማለት ነው። Cycle per second ኡ በአንድ cycle ውስጥ ስንቴ ይወነጨፋል ሞገዱ ማለት ነው። አሁን የአውሮፕላን ወይንም የሆነ wind vane ወይም እጄ ቀስ አድርጌ እንዲህ ሳሽከረክር ታይዋለህ። Low ነው frequency ው። በጣም በፍጥነት ባሽከረክር ግን ይሄ የሚሽከረከረው እጄ ይኑር አይኑር አታየውም፣ high ነው። ስለዚህ radio wave ባጭሩ ተጨባጭ ተዳሳሽ አይደለም። የግንኙነት መንገዱ ለነሱ ነው እንጂ ለኛ እነሱ ይነካካሉ፣ ግን physical አይደለም ግንኙነቱ። እኔ አሁን physical dimension ነው ያለኝ፣ ይህ ግን physical አይደለም፣ electromagnetic ነው። ስለዚህ አሁን ለምሳሌ አንድ ቀላል ማስረጃ የዚህ ምን ነው ዳመና ዝናብ ምናምን የምናይበት meteorology high frequency radio wave ኦች ወይም microwave mega cycle per second ነው። Water molecule መሻገር አይችልም። ዳመና ውስጥ ያለው water molecule አያሳልፈውም። ስለዚህ ሳተላይቱ ከዛ ሆኖ ሞገድ ወደ ታች ይለቃል። ዳመና ካለ፣ ውሃ ያለው ዳመና ካለ እዛው ነው የሚቀረው። No signal ይላል። Okay ዝናብ አለ እንዳትወጡ ትባላላችሁ ማለት ነው። እሺ ይሄኛው ማይክሮዌቭ ነው ሪጅኑ ማለት ነው። ስለዚህ አሁን የ communication መንገድ ነው። ይሄም ግን transmitter እና receiver አለው። አሁን ይሄ one way ነው communication ኑ። One way ማለት እኔ ነኝ እሱን ማዘዝ የምችለው። ለምሳሌ ስልክ ስታወሩ ሁለታችንም እናወራለን። Two way communication ነው። አንተም ታወራለህ፣ እኔም አወራለሁ። Two way ይባላል ይሄ። ዜና የምንሰማበት ቴሌቪዥን one way ይባላል። መስማት ብቻ ነው እንጂ እዛ ውስጥ ገብተህ ማስተላለፍ አትችልም ማለት ነው። ስለዚህ ይሄ ምንድን ነው? One way ነው። እሱ ወደ እኔ አይመጣም። እኔ ብቻ ነኝ እዚህ ጋር ፈንዳ ብዬ ማዘዘው ማለት ነው። ያ ነው። ርቀቱ እንዴት ነው ካላችሁ ርቀት የሚጨመርበትና የሚቀነስበት መንገድ power ነው። High power transmitter ካለ long range transmission ይኖረናል። Low power ከሆነ ደግሞ low ነው። Physical barrier ን በተመለከተ ግን server እንጠቀማለን። Server ማለት አገልጋይ ማለት ነው normal ትርጉሙ። ስለዚህ repeater ወይም server ይሄ 1 ኪሎ ሜትር በኋላ ማስተላለፍ የማይችል ከሆነ ጓደኛዬን እዛኛው ላይ ሌላ transmitter ይዘህ ቁምልኝ እለዋለሁ። ያ ወደዛ ያስተላልፋል። 2 ኪሎ ሜትር አወራን ማለት ነው። እንደገና ምንድነው ከፍታ ቦታ በመምረጥ ያ ነው። አንድ ምርት አመረትን የምንለው ለምሳሌ ይሄ ምርት አንድ ፍሬ ነው ቀረጻ ላይ፣ ግን ይሄ ምርት አይደለም። በደርዘን እና በብዛት ነው የሚመረተው። አሁን ይሄ ብዛት ነው። አንድ ምርት ምርት የሚባለው አንድ ፍሬ ሁለት ፍሬ አይደለም። በጣም በብዛት ሲሆን manufacturing ይባላል። ስለዚህ ይሄ የቴክኖሎጂ team ም በምርት ደረጃ mass production ላይ የደረሰ ነገር ነው እና ስለዚህ አብረን ያለን የሙከራ ሂደቱን ጨርሻለሁ። አመሰግናለሁ።
የ blast radius ኡ ይታወቃል?
Blast radius አሁን ለምሳሌ ይሄኛው በዋናነት የተዘጋጀው force direction ኑ ወደ ላይ ብቻ ብድግ እንዲል ነው። ለምን ተሽከርካሪ heavy vehicle ኦችን ብድግ አድርጎ ለመጣል ነው የተሰራው። ስለዚህ እዚህ ጋር መጀመሪያ test ሲደረግ ከባድ ብረት ጫንበት፣ ያኛውን ሰበረው። Therefore የምንፈልገውን target መጥቷል ማለት ነው። ከዛ እንትን ለምሳሌ የሚበተን ከሆነ ደግሞ ዙሪያውን ሸራ ይወጠርና ያ ሸራ በሙሉ ብትክትክትክ ካለ ይሄን ያክል damaging capacity አለው ይባላል። ባጭሩ ይሄኛውን damaging capacity ውን ከፍ ለማድረግ ትልቅ ማድረግ ነው። ይሄን እቃ በጣም ትልቅ እናደርገዋለን፣ ትልቅ ይሆናል። Therefore ምንድነው አሁን እዚህ ጋር የዚህ limitation ምንድነው? አንድን ከባድ military vehicle ወይም ታንክ ለመገልበጥ 5 ኪሎ ግራም TNT መሞላት አለበት። ያኛው ታንክ ታንክ አይሆንም። ከዛ በኋላ ኦክሳይድ ነው የሚሆነው። አሁን ይሄኛውስ ምን ያደርጋል? ይሄ ገልብጦ ይጥላል። ስለዚህ የዚህኛው የ force direction ወደ ላይ ነው ብድግ የሚለው፣ በዛ ነው የምናውቀው።
በጣም ጥሩ፣ መሞከር እንችላለን።
አዎ በትክክል።
በጣም አሪፍ። እሺ፣ እጅግ በጣም ደስ ብሎናል። እንግዲህ የታላላቅ ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤም ይተላለፋልና እግዚአብሔር በፈቀደ በቅደም ተከተል የምናስጀምራቸው የምንቀጥልባቸው ሰፋፊ ፕሮጀክቶች ይኖራሉ። ዘሪሁን 13 ፕሮጀክት በዘሪሁን አወቀ ስም የተሰየመ ነው። ዘሪሁን ከዓመት በፊት ከመካከላችን የነበር፣ በጀግንነት ሲዋጋ ራሱን ለዚህ ወርቃማ ዓላማ የሰጠ እንቁ ወንድማችን ነው። በሱ ስም የተሰየመ ፕሮጀክት ነው። ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ ጥቅም ላይም ሲውሉ የሚገኙ ግኝቶችን አግኝተዋል። በሙከራ ላይ ያሉ አሉ። ይህን አስተባብረን ዛሬ ለትግላችን እንጠቀምበታለን። ነገ ለህዝባችን በዓለም ፊት ከፀሐይ በታች ለሚኖረው የሞራል ከፍታ አንዱ የማዕዘን ድንጋይ ሆኖ የሚያገለግል ነው የሚሆነው። እጅግ በጣም ትመሰገኑ ይገባል ሳይንቲስቶቻችን። ይሄ አማራ ፋኖ በጎጃም የሚባለው ስብስብ ብቻ ንብረት አይደለም። አጠቃላይ የመላው አማራ ፋኖ ንብረት ነው። የመላው አማራ ህዝብ ሀብት ነው የሚሆነው። Cause ኣችን ሲያገለግል ነው የሚኖረው። የጀመርነውን ትግል ትግላችን ፍትሃዊ ነውና ዓላማችን ወርቃማ ነውና በክላሽም በቁመ ጠብቀኝም ገጥመን ነው እዚህ ያደረስነው። ይሄ መሳሪያ ባይኖርም እናሸንፋለን። ይህ መሳሪያና መሰል ፈጠራ ውጤቶቻችን ግን የውጊያ አቅማችን፣ የጦር ሜዳ ውሏችን፣ ሞራላችን በ60 እና በ70% ከፍ የሚያደርጉ አቅማችን የሚጨምሩ ናቸው። ይሄን አስተባብረን የሚቀረንን የትግል ምዕራፍ እንቋጫለን ማለት ነው። ስለዚህ በእጅጉ ነው ልትመሰገኑ የሚገባው። ድንቅ ነው። Almost ታምር ነው። በዚህ የአንድ እጅ ጣትን ቁጥር በማይሞሉ ወራት ውስጥ እንዲህ አይነት ግኝት የአባቶቻችን አምላክና የአባቶቻችን ጥበብ እያገዘን እንጂ በእኔ ቢጤው አእምሮ ስሌትና ልኬት የሚታሰብ በዚህ ፍጥነትም ውጤት የሚገኝበት አይደለም የሚሆነው። በምንፈልግ ጊዜ ክፍለ ጦሮቻችን አስተባብረን፣ ብርጌዶቻችን አስተባብረን፣ እኒህንና መሰል የነፍስ ወከፍ መሳሪያዎቻችን አቀናጅተን በምንታወቅበት አኳኋን ጠላትን እንደመስሳለን፣ በሺዎች እንማርካለን። አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን፣ የውጊያ ውሎ ዘይቤያችን ሆኖ ይቀጥላል። በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ የዕለት ተዕለት የውጊያ ዘይቤያችን የሚሆነው። በዚህ ልክ ትልቅ ፈጠራዎቻችን ጨምረን ደግሞ ለመደበኛ ለ conventional ውጊያ እያዋልን ስንሄድ ድላችንም አጭር፣ የድል ጊዜያችንም አጭር፣ የማህበረሰብ የሞራል ልዕልናችንና ከፍታችንም ትልቅ ሆኖ ይቀጥላል ማለት ነው። እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ። ለወደፊቱም ብዙ ታምርና ይሆናል። ዘርሽን ነፍሱን ይማርልን መድኃኔዓለም። እሱም ምርጥ ነበር። በስሙ የተሰየመው ፕሮጀክት ምርጥ ምርጥ ውጤቶችን፣ ታምራዊ ውጤቶችን እያሳየን ነው። በዚሁ እንቀጥላለን። አመሰግናለሁ። የሳይንቲስቶቻችን ይህም መሳሪያ በተመለከተ ከዛሬ ጀምሮ ጥቅም ላይ እንዲውል ፈቃድም ትዕዛዝም ሰጥቻለሁ። ይህን ማሳወቅ እፈልጋለሁ። አመሰግናለሁ። እየደወልኩ ነው።